አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ። እንዲያው ሰው ነኝና እንከኔ የበዛ፣ ዱንያ ስትፈትነኝ አደብ እንዳልገዛ።
ወይ ብሩኬ ብሩኬ! እንግዲህ በምታዩት መልኩ ሀይሚዬን እንግዲህ ድንግጥ ነው ያደረጋት፣ ያው ደረቷን እስከ መያዝ ድረስ። እና እንደዚህ አይነት ውሳኔ ከመወሰነ በፊት ግን ቁጭ ብለህ ተነስተህ አስበበታል ብሩኬ? ኧረ ተው ተው ተው፣ እንደዚህ መጨከን ጥሩ አይደለም። ውድ ቤተሰቦቼ እናንተስ ምን ትላላችሁ? ሰላምታ አልረሳሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝዝት ይበልልኝ። ቻናሌን ወዳችሁና ፈቅዳችሁ ለምትከታተሉኝ like፣ share፣ subscribe በማድረግ ደግሞ ተቀላቀሉ ማለት ነው። ነባሮች share like አድርጉ። ሰላማችሁ ይብዛ። ዛሬ እንግዲህ የመጣሁበት ቪዲዮ እንደምታዩት ሰሞኑን አዳዲስ ነገሮች እየተፈጠሩ ነው። የተንቢ እንዳያቿት ብዙ ነገር እንትን እያለች ነው። እንዲሁም ደግሞ ሀይሚ ራሷ ባመጣችው እንትን ራሷ ባመጣችው ነገር ወጥመድ ውስጥ ገብታለች ማለት ነው። ሌላው ደግሞ ብቻ ግን አዳዲስ ቪዲዮ አዳዲስ surprise ኦችም አሉ ማለት ነው እና አብራችሁን ቆዩ። በመጀመሪያ ደረጃ እንግዲህ ሀይሚ እንደምታዩዋት እራሷ በቆፈረችው አንዳንድ ጊዜ ማለት ነው ነገሮች ወደኛ የሚመጡ ሳይመስለን እንትን እንላለን እና እንደዚህ አድርጎ አስደንግጧታል ማለት ነው ብሩኬ። በቃ እኔ ወስኛለሁኝ ከዚህ በኋላ፣ ስለዚህ በቃ አብረን መሆን አንችልም፣ አብረንም አንሰራም፣ ወስኛለሁ ሲል እንግዲህ እሷ ባለፈው በሰፈሩት ቁና መሰፈር አይቀርም። ባለፈው እንደዛ አርጋ ቆሌውን ገፋው ልጁን የጨጓራ በሽተኛ አድርጋ ለቃው ነበረ። እሱ ደግሞ ዛሬ በምታዩት መልኩ እንግዲህ ጨጓራዋን ምልጥ እና ምልጥልጥ ሊያረግላት ነው ማለት ነው። እኔ የሚገርመኝ ነገር እንደው ይሄን ሀሳቡን ቄን ነው የምታመጡት ነው ምለው፣ እውነቴን ነው። እና ሀይሚዬ እንግዲህ በቃ ምንም ማድረግ አይቻልም። እኔ ምንም ልልሽ አልችልም። መጀመሪያ መክሬሽ ነበር፣ ተይ ሀይሚዬ ተይ እንደዚህ አይነት ነገር አታድርጊ፣ ይሄ ነገር ይቅርብሽ ብዬ ተናግሬሽ ነበር። አንቺ ግን እምቢ ብለሽ ነው። አየሽ አይደለ? አየሽ አይደለ? እንዴት እንደዛ አደረግሽው? ልጁ እኮ ጨጓራ በሽተኛ ሆኖ ወተት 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 እያለ ነበረ። እና ግን ይኸውልሽ አንቺንም ዛሬ በዛው እሱ ባለፈበት መንገድ ሊያሳልፍሽ ነው ማለት ነው። እንግዲህ ቻዩ እላለሁ ሀይሚዬ፣ ቻዩ ቻዩ፣ አይዞሽ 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 አይዞሽ። ለሁሉም ጊዜ አለው እንግዲህ ለሁሉም ጊዜ አለው፣ ለሁሉም ቀን አለው። እና ዛሬ ደግሞ በተራሽ አንቺ እንደዚህ በቃ ምን እንደሆንሽ ራሱ ግራ ገብቶሻል ማለት ነው ሀይሚዬ፣ የኔ ቆንጆ ማለት ነው። እና ከውድ ወንድምሽ ጋራ ደግሞ እንደዚህ ምርና ፍክት ብለሽ ስለመጣሽ በጣም ደስ ብሎናል። የጋሽዬ ልጆች በነገራችን ላይ በጣም ትለያላችሁ፣ ሰው አክባሪነታችሁ፣ እንደገናም ደግሞ በቃ በብዙ ነገር ቅንነታችሁ። ሰው በዛሬ ጊዜ ሰው ብዙ ነገሮች አሉ እና እናንተ ግን በቃ በፍቅር ብዙ ነገሮችን እያደረጋችሁ ለሌሎችም ተምሳሌት ለሌሎችም ስራ እንዲፈጥሩ እያደረጋችሁ ነው እና በጣም የምትመሰገኑ ልጆች ናቸው። በርቱ፣ ቀጥሉ። እና ውድ ቤተሰቦቼ እናንተስ ምን ትላላችሁ? ይሄ ቤተሰብ እነዚህ ልጆች በጣም ጎበዞች ናቸው። ምክንያቱም ለጓደኞቻቸው ስራ ለመፍጠር ስራ እንትን እንዲሉ እነሱም ለራሳቸው ቻናል እንዲኖራቸው እያደረጉ እያበረታቱ የሚሰሩ ልጆች ናቸው እና በጣም ደስ ትላላችሁ። በርቱ፣ በዚሁ በቅንነታችሁ ቀጥሉ ነው ምለው ማለት ነው። እና ደግሞ ሀይሚዬ ለካ አዲስ አበባ ነሽ እንዴ? እኔ አዲስ አበባ መሆንሽን ራሱ አላቅም ነበር። እንደዚህ ከወንድሞች ጋር ፏ ብለሽ ስላየሁሽ ደስ ብሎኛል። ይቅርታ እንግዲህ ውድ ቤተሰቦቼ customer መጥቶብኝ ነው ማለት ነው። እና በቃ በብዙ ነገሮች ያው እያየን ነው እና እኛም መመስከር እንችላለን። ሀይሚዬ ደግሞ አዲስ አበባ መሆኗን እንግዲህ እኔ አላወቅኩም ነበረ። ለካ አዲስ አበባ ነው ያለችው ከወንድሞቿ ጋራ በዚህ አይነት መልኩ ዘነጥ ብላ መታለች ማለት ነው። እና እንኳን ደስ አላችሁ። የመኪናው surprise ነው ማለት ነው። ይሄ የመኪናው surprise ሩታን ለማድረግ የተሰባሰቡበት ፎቶ ነው ማለት ነው። እና በጣም ነው ደስ ያለኝ። ለደስታችሁ እኛ ደስ ብሎናል፣ ውድ ተመልካቾቻችሁ፣ ውድ ቤተሰቦቻችሁ ማለት ነው። እና ደስታችሁ ደስታችን ነው። ሌላው ነገር የተንቢ ሰሞኑን እንግዲህ ተነስቶባታል ማለት ነው። እያጥረገረገቻቸው ነው እንደምታዩት። ዛሬ ደግሞ በሄሉና በማርክ መጣለች። ግራና ቀኝ አርጋቸው ማለት ነው። የተለያዩበት ምክንያት ይሄ ነው ብላ እንግዲህ እኛ ብዙ ነገር ገምተናል።
የኔ መመኪያ መጠጊያ ቤቴ
ቤተሰብ ነው ያለያያቸው አባትየው ምናምን ብለን ብዙ ነገር እኛ በራሳችን እንትን ነበረን ማለት ነው።
እንዲያው ሰው ነኝና
ግን በእንትኑ በግልጽ የተናገሩት ነገር የለም። ምንድነው ምክንያቱ? እኛ ጆሯችንን ሆዳችንን ቆርጦን ለመስማት ስንታገል በዚህ በኩል አንድ ይሉናል፣ በዚህ በኩል አንድ ይሉናል። እኛ የትኛውን እንመንሽ? የትኛውን እንመን? የተንቢም ግልጽ አላወጣም፣ የታረቁ የተጣሉበትን እንትን ግልጽ አላወጣም። በቃ ሚዲያ ላይ የሚወጣ ነገር አይደለም መቼም ቢሆን ብላለች። ስለዚህ ይሄ ምክንያት አሁን እኛ እውነት ነው ብሎ ለመቀበል በጣም ይከብደናል። ስለዚህ ሚዲያ ላይ አይወጣም ከተባለ ለምን ዛሬስ ሚዲያ ላይ ይወጣል? በቃ ሚስጥር እንደሆነ ይቀመጥ ማለት ነው። እና እናንተ በውስጥ እንደጨረሳችሁት ጨርሱት እንጂ እኛ ጋር ምክንያቱ በትክክል አልደረሰንም። እኔ ማውቀው ይሄንን ነው እንግዲህ ማለት ነው። እና ውድ ቤተሰቦቼ ቻናሌን like፣ share፣ subscribe ማድረግ አትርሱ። እስከ መጨረሻው ተከታተሉ ማለት ነው። እና የተንቢ ያልሽው ነገር ለእኛ አይዋጥልንም፣ ምክንያቱም ከዚህ በፊት ያልሽው ነገር ስላለ ማለት ነው። እና የተለያዩበት ምክንያት ይሄ ነው ብለሽ አሁን እቺን ልጅ ምክንያት ለማድረግ ከሆነ ትክክል ነው ብዬ አላስብም። እና የዩቱበሮች ጉድ ዘንድሮ እንግዲህ እየተዘከዘከ ነው፣ እየተዘከዘከ ነው። የተንቢ ጋር ድብቅ ነገር የለም፣ እንዳለ ፈትፍታ እየተናገረችባቸው ነው ማለት ነው። እና ሁላችሁም ሆዳችሁን ቻሉት እንግዲህ ምን ይደረጋል። ሌላው ደግሞ ፍቅር ማለት ነው። ለሂክማ እንግዲህ አዲስ ቻናል ከፈተችላት ወይንም ከፉፉ ጋር አብረው ሆነው ከፉአድ ጋራ ለሂክማ ከፈቱላት ማለት ነው። እና prank አድርገዋት በዛ ሰበብ ደግሞ የራሷ ቻናል ተከፍቶ ማሻአላህ በጣም ብዙ subscribe ደርሳለች። በጣም ነው የምናመሰግነው። በዚህ አጋጣሚ ወጣቶችን እንደዚህ እርስ በርሳችሁ ስትበረታቱ ለእኛ ደስ ነው የሚለን ማለት ነው። ምክንያቱም በቃ ለነገ ተስፋ ይኖረናል። ምን አይነት ሰው ነው እየተከተልን ያለ ነው ምናምን ብለን ስናስብ እናንተ መሆኑን ደግሞ ያስደስተናል። ምክንያቱም እናንተ እጅ ለእጅ ተያይዛችሁ እያደጋችሁ ነው፣ ስራ እየፈጠራችሁ ነው። ለራሳችን ብቻ ሳትሉ ደግሞ ለሌሎች ጓደኞቻችሁም እንደዚህ አይነት ነገር ስትፈጥሩ ደግሞ ጥሩ ነው ማለት ነው። እና እኛም በእናንተ ኮርተናል ማለት ነው። በርቱ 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 በርቱ፣ በዚሁ ይጨምርላችሁ። ለሌሎችም እንደዚህ አበረታቱ። ያው እጅ ለእጅ ተያይዞ ካልሆነ ኑሮ አልተቻለም ማለት ነው። እና እኛው በእኛ ተፋቅረን ተዋደን ያለውን ነገሮች በራሳችን እንድንፈታ ካላደረግን ማለት ነው። ጀዛኩሙላህ ኸይር ስላዳመጣችሁኝ። አሰላሙ አለይኩም ወረህመቱላህ።